በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን ወደ ኢትዮጵያ ከገቡት ተስዓቱ ቅዱሳን መካከል አንዱና ዋነኛው ስለሆኑት ስለ አባ ገሪማ የሕይወት ታሪክ፣ አስተምሮ፣ መንፈሳዊ ተጋድሎና ወደ ኢትዮጵያ የመጡበትን ታሪክና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከቱትን ሃይማኖታዊ አስተምህሮና ስራዎች በተለይም ደግሞ በገዳመት አካባቢ ላይ የነበራቸውን ተሳትፎ በመምህር ግሩም ሽባባው ሰፋ ያለ ትንታኔ ይሰጥበታል። ቀጥታ ወደ መምህራችን የጻድቁ አባት የአባ ገሪማ ረድኤት በረከት ከሁላችን ጋር ይሁን።
ስሜ መምህር ግሩም ሽባባው እባላለሁ። የመጣሁት ከላፍቶ ደብረ ኢያሪኮ መድኃኔዓለም ነው። እዚያ ማገለግለው በስብከተ ወንጌል ነው። በመጀመሪያ እንግዲህ በ5ኛው መቶ ክፍለ ዘመን ማለት ነው አልአሚድ በሚባለው ንጉስ ከ478 እስከ 486 በነበረው ንጉስ ነው ወደዚህ የመጡ። ማለት ተስዓቱ ቅዱሳን የሚባሉት ወይም nine saints የተባሉት ናቸው። እነኚህ ተስዓቱ ቅዱሳን ጋር ነው እንግዲህ መጀመሪያ የመጡት። መነሻቸው ያው Roman Empire ነው፣ የሮማን ግዛት ነው። ከመጡትም ዘጠኝ ናቸው አጠቃላይ። ለመነሻ ያህል እንግዲህ መግቢያ ያስፈልጋልና ከዘጠኝ ዘጠኝ ሆነው የመጡ። አገራቸው ቆስጥንጥንያ ነው። Monastery ደግሞ ወይም ደግሞ ገዳም ያለሙት ገዳም ደግሞ ደብረ ዳሞ ይባላል። እንደገና ሁለተኛ አባ ገሪማ የመጡት ከቁስጥንጥንያ ነው። ደብረ መደራን ነው የመሰረቱት ማለት ነው። ሁለተኛ ሶስተኛ ደግሞ አባ ጴንጤሎን ነው የመጡት ከቁስጥንጥንያ ነው። ደብረ ጴንጤሎን አክሱም ነው። እንደገና አራተኛው አባ ሊቃኖስ ናቸው የመጡት ቁስጥንጥንያ ነው፣ የነበሩም አክሱም ነው ማለት ነው። ሌላው እንደገና አባ አፍጼ ይባላሉ። Asia Minor ወይም የሮም ግዛት ነችም ማነው ትንሿ ኤዥያ ማለት ነው። ደብረ ይሃን ነው ገዳም የመሰረቱት። እንደገና ደግሞ አባ ጉባ ናቸው። ሲሲሊያ ይባላል። ይኸውም የ Roman Empire ነው። ገርአላታ ይባላል። ይህንን የመሰረቱት። እንደገና ሌላው አባ ሌፍ ቂሳሪያ ናቸው። ደብረ ቢዘንን ነው እነኚህ ደግሞ የመሰረቱ። አባ ይማታ ኮዥያ፣ ይኸውም የ Roman Empire ነው፣ በሮማን ግዛት ማለት ነው። ገርአልታን ነው እንደዚህም የመሰረቱ። እንደገና አባ ጽማ አንጾኪያ፣ አንቶኪያ፣ አንቲዮክ ይላሉ። አንጾኪያ ደብረ ጼዴንያን ማለት ነው። ስለዚህ እኒህ አባት ከነኚህ ከዘጠኙ አንድ ሲሆኑ አባ ገሪማ ያው ትውልዳቸው ሮም ነው። የተወለዱት ሮም ነው። አባታቸው የሮም ንጉስ ነበረ። ስሙም መክስሚያኖስ ይባላል። የእናታቸው ስም ደግሞ ስፍንግያ ይባላል። እና ሁለቱ ለ12 ዓመት ያህል ልጅ በማጣት ሲሰቃዩ ያው ሲያለቅሱ ኖረዋል። መቼም ይሄ በመጽሐፍ ቅዱስም በገድላትም በተለያዩ ታምራትም እንደምናየው በልመናና መካን ሆነው እናቶች በልመና የሚያገኙት ልጅ ታላቅ ነው የሚሆነው። ለምሳሌ ነቢይት ሐናን በመጽሐፈ ሳሙኤል ቀዳማዊ ላይ ምዕራፍ 1 ላይ ስናይ ካህኑ ኤሊ ስካርሽ ያላለፈልሽ ሴት ነሽ ብሎ ሲገስጻት ሁሉ እርሷ ግን እኔ እንደምትላት ያለው ሴት አይደለሁም፣ ሐዘን የበዛባት ነኝ ስትለው ከዚያ ችግሯን ያለውን ሁሉ ስትነግረው በእግዚአብሔር ይስማሽ ብሎ ጸሎት ሲያደርግላት ያው ነቢዩ ሳሙኤልን እንደወለደች ነው። እንደገናም ደግሞ በመጽሐፈ መሳፍንት ምዕራፍ 13 ስናየው እንደዚሁ በጥሪ በእግዚአብሔር ፈቃድ የሚመጡ ሰዎች ታላላቅ ነው የሚሆኑ። ሶምሶንም እንደዚያው፣ እንደገና ደግሞ እመቤታችን ደግሞ ሐናና ኢያቄምም እንደዚሁ ልጅ ማጣት ነበሩ። እመቤታችን ታላቋን ከፈጣሪ በታች ከፍጡራን በላይ የሆነችዋን አስገኙልን ማለት ነው። እና እንደዚህ ሁሉ መክሲሚያኖስና ስፍንግያ ሁለቱ ልጅ በማጣት ለ12 ዓመት ያህል በጣም ሲያዝኑ ሲጸልዩ ነበር። እና አንዴ ማለት ስፍንገያ ወደ ቤተ መቅደስ ሄዳ ስትጸልይ ወይም ቤተ ክርስቲያን የቅዱስ ጴጥሮስና የቅዱስ ጳውሎስን ስዕል በዚያ ላይ ደግሞ የእመቤታችን ስዕል ነበረች። ከዚያ መካከል ሆና ወደ እመቤታችን ስትጸልይ እባክሽን ልጅ ስጭኝ፣ እባክሽን አማልጅኝ፣ ወደ ልጅሽ ወደ መድኃኒታችን ወደ ኢየሱስ ክርስቶስ አማልጅኝ፣ እባክሽን ልጅ እንዲሰጠኝ ብላ ስትለምን ስዕሏም ዘንበል አለችላት ነው የሚለው። ልክ እንደ ሰው መልስ እንደምትሰጣት አይነት ዘንበል አለችላት፣ እሺ እንደማለት የማለት ምልክት ማለት ነው። እና በዚያን ጊዜ ልመናዋን እንግዲህ እግዚአብሔር ሰማት ማለት ነው። እግዚአብሔር አምላክ እንግዲህ መቼም የሹትን መስጠት ልማዱ ነውና ልመናዋን ሰማት ማለት ነው። እና ከዚያም በኋላ እንግዲህ ደስ የሚያሰኝ ልጅ ነው እንግዲህ ልመናቸው። ደስ የሚያሰኝ ልጅ ማለት ለአንተ ፈቃድ የሚያድር አንተን የሚያገለግል ልጅ ስጠኝ ነው እንግዲህ ልመናው የነበረው። ዋናው ቁም ነገር እዚህ ላይ ነው። አንተን ደስ የማያሰኝ ልጅ ከሆነ ግን ማኅፀኔን ዝጋው ነበረ። ለምሳሌ አንዳንድ ትልልቅ ሰዎች ዛሬ ልጃቸው መናፍቅ ሲሆን ከቤት ይውጣልኝ ይላሉ። ለምን ቢባል የእኔ ልጅ መባል ምን ያገለግላል? ከእግዚአብሔር ልጅነት ወጥተህ፣ ከእግዚአብሔር ልጅ አፈንግጠህ፣ ከእግዚአብሔር ልጅነት ተባረህ፣ ከገነት ተሰደህ የእኔ ልጅ መባሉ ምን ያገለግላል ብለው አንዳንድ ሰዎች ልጃቸው መናፍቅ ሲሆን እዚያውኑ ውጣልኝ ይላሉ ከቤት። እና ምንድን ነው የእግዚአብሔር ልጅ ማይሆን ምንም ደስ አያሰኝም ማለት ነው። ለእርግማን ነው ማለት ነው። ስለዚህ እሷ ሲፍንግያ ስትጸልይ ምንድን ነበር? አንተን ደስ የሚያሰኝ ልጅ ካልሆነ ማኅፀኔን ዝጋው፣ ለአንተ የሚገዛ ለአንተ የሚያድር ከሆነ ግን እባክህ ልጅ ስጠኝ እያለች ስትለምን ልመናዋን ጥሩ ልመና ነውና የለመነች፣ መልካም ልመና ነውና የለመነች፣ እግዚአብሔር ሰምቷል፣ ልጅ ሰጣት። ልጁም ሲወለድ ይስሐቅ ተባለ ማለት ነው። እንግዲህ ይህ ስሙ ይስሐቅ ነው የተባለው። የአንዳንድ ሰው እንግዲህ ብዙ ስም ማለት ሁለት ስም እና ከዚያም በላይ ሊኖረው ይችላል። ለምሳሌ አብርሃምን በኦሪት ዘፍጥረት ምዕራፍ 17 ስናይ አብርሃም ነበር የመጀመሪያ ስሙ። ኋላ ግን አብርሃም ብሎ እግዚአብሔር ሰየመው፣ የብዙዎች አባት ማለት ነው። እንደገና እዚያው ስንመለከት አሁንም 17 ሳራን ሶራን ከዛሬ ጀምሮ ስምሽ ሶራ ሳይሆን ሳራ ነው፣ ይኸውም የብዙዎች እናት አደርግሻለሁ፣ ነገስታት ከአንቺ ይወጣሉ ብሏታል። ልክ እንደዚሁ ሌላም ገድለ ተክለ ሃይማኖት ስናይ የአቡነ ተክለ ሃይማኖት ስማቸው ፍስሐ ጽዮን ነበር የመጀመሪያ ስማቸው። ኋላ ግን ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ወይም አቡነ ተክለ ሃይማኖት፣ ተክለ ሃይማኖት ተብሎ ስም እንደወጣላቸው ስም የመቀየር ነገር የተቀቦና የተጸወና የተቀወስ የሚባለው ማለት ነው። ሐዋርያትም ለምሳሌ ቅዱስ ጴጥሮስ ስምዖን ነበር ይባል፣ ኋላ ነው ጌታችን ጴጥሮስ ብሎ ያወጣለት። ሌሎችም እንደ ሐዋርያው ቶማስ ዲዲሞስ የሚባሉት እንደዚሁ ስም ሁለተኛ ስም የነበረ ነው ማለት ነው። እና የመጀመሪያ ስማቸው ይስሐቅ ነው። ገሪማ የተባሉበት ከታምራቸው ነው። ወደ ኋላ የምንመጣበት ይሆናል። ይስሐቅ ተወለደ ማለት ነው። እንግዲህ 12 ዓመት ሲሆነው ወደ ትምህርት ቤት ነው የገባ። እንግዲህ ቀደምት አባቶቻችንም ያው በማንኛውም እንደ ዛሬው high school የ preparatory ዩኒቨርሲቲ ባይኖርም ያው ለዚህ ሁሉ ለዘመናዊ ነገር የመጀመሪያ ስልጣኔ መንፈሳዊ ነውና በሀገራችንም ስናየው ቅድስት ቤተክርስቲያን የትምህርት ሚኒስትር ሆና ፊደል ቀርጻ ብራና ዳምጣ ቀለም በጥብጣ ይህንን የሀገራችን ታሪክ ያለው በብራናው ዛሬ የምናገኘው በቤተክርስቲያን ወይም ደግሞ በመንፈሳዊ ትምህርት ያለው የተገኘው እውቀት ነው ማለት ነው። ልክ እንደዚያው ሁሉ 12 ዓመት ሲሆነው ወደ ትምህርት ነው ያስገቧቸው። አዎ ትምህርት ቤት እንዲማር ነው ያደረጓቸው እና ትምህርት ሲገቡ በሞላ የብሉይና የሐዲስ ኪዳንን ትርጓሜ፣ ሕግን፣ ተግሳጽን፣ ስርዓትን ተምሮ ዲቁና ተሾሙ ነው የሚለው። ያን ጊዜ ሁሉ ተምረው ብሉይና አዲስን ተምረዋል፣ ሕግን ተምረዋል፣ ተግሳጽን ተምረዋል፣ ስርዓትን ሁሉ ተምረዋል። ከዚያ በኋላ ነው እንግዲህ ዲቁና የተሾሙ ማለት ነው። አየህ፣ ይህን ሁሉ አውቀው ነው እንግዲህ ወደዚያ የተሾሙ። ሰው ካወቀ በኋላ ወደ እግዚአብሔር አገልግሎት ቢገባ የሚያገለግለውን አምላክ ያውቃል ማለት ነው። እግዚአብሔርም ደስ ይለዋል ማለት ነው። የሚያመልኩትን አምላክ አውቀው ሲያመልኩት ደስ ያሰኘዋልና እና ይህን ሁሉ ከተማረ በኋላ ነው እንግዲህ ዲቁና የተሾሙ ማለት ነው። ስለዚህ እኒህ ይስሐቅ ለአካለ መጠን ሲደርሱ ቤተሰቦቻቸው ሚስት ሊያጋቧቸው ነበር ያሰቡ። አሁን እንግዲህ መቼም ሰው አካለ መጠን ሲደርስ ያው አቅመ አዳም ወይም ደግሞ አቅመ ሔዋን ሲደርሱ የጋብቻ ነውና የሚታሰበው። ሚስት ሊያጋቧቸው ሲወስኑ የእግዚአብሔር መልአክ መጣ ነው የሚለው። መልአኩ ገብርኤል ምንድን ያለ? ይህ በል አንተን እግዚአብሔር ለታላቅ አገልግሎት ጠርቶሃልና አንተ ለዚህ ዓለም አይደለም የታጨኸው፣ አንተ የታጨኸው ለወዲያኛው ዓለም ነው፣ ትልቅ አገልግሎት አለብህ ብሎ ነጥቆ ነው እንግዲህ የወሰደው ማለት ነው፣ ቅዱስ ገብርኤል ማለት ነው። እናም በዚህን ጊዜ ታላቅ አገልግሎት ስላለው እንግዲህ መመረጥ ምርጫን ይህም የሚያሳየ ምንድን ነው? ምርጫን የተመረጥንበትን የተጠራንበትን መፈጸም ግድ ይለናል ማለት ነው። ለምን ብትሉኝ ሰው በተጠራበት ሲኖር ነገር ሁሉ የሰመረለት የተቃናለት እግዚአብሔር ጸሎቱን የተቀበለለት የሚያደርገውን ሁሉ እግዚአብሔር የሚፈጽምለት ይሆናል ማለት ነው። ስለዚህ እግዚአብሔር አምላክ ይህንን ሲነግረው ለትልቅ ዓላማ ነውና የተጠራህ ብሎ ሚስት እንዳያገባ ነገራቸው። እሳቸውም ሳያገቡ ቀሩ ማለት ነው። በመጀመሪያ አባታቸው መክሲሚያኖስ ንጉስ ነበረ። መክሲሚያኖስ ንጉስ ነበረ እና በአባት መተካት ልማድ ነውና የነገስታቱ ንጉስ ከሆነ ልጁ ነው የሚተካው ያለ ነው። ለ7 ዓመት በንግስና ቆይተዋል። ለ7 ዓመት በንግስና ከቆዩ በኋላ ስምንቱ እንግዲህ ቀደም ብለው ነበረ የመጡ፣ አባ ገሪማ ኋላ ነው የመጡት። ስምንቱ ቅዱሳን ቀደም ብለው ስለመጡ አባ ጴንጤሎን በአክሱም ሲኖሩ ነግሶ እንደሚኖር ይሰማሉ። ማን? አቡነ ገሪማ ማለት ነው። አባታችን አባ ገሪማ ነግሶ እንደሚኖር ስለሰሙ መልእክት ላኩበት። መልእክቱ ምንድን ነው የሚለው? ኦ ወልድየ ወፍቁርየ መንግስትሰ ዘበምድር ኃላፊ ውእቱ መንግስትሰ ዘሰማይ ዘኢየኀልፍ። ልጄ ሆይ የዚህ ዓለም መንግስት የሚያልፍ መንግስት ነው። የዚያኛው ዓለም መንግስት ግን አያልፍም። የዚህ ዓለም መንግስት የሚያረጅ የሚጠፋ ነው። የዚያኛው ዓለም መንግስት ግን የማያረጅ የማይጠፋ ነውና ይቅርብህ፣ ንግስናው ይቅርብህ፣ በሰማይ ነግሰህ ብትኖር ይሻላል ብለው መልእክት ሲልኩበት አባ ገሪማ ያኔ ወይም ይስሐቅ ሲያለቅስ አደረ ነው የሚለው። ለምን ይህ ጥሪ ከባድ ነው፣ ብዙ ከተማረ ብዙ ይጠበቅበታል እንደሚለው መጽሐፍ ብዙ ለትልቅ ጥሪ የተጠራ ሰው በዚያ ልክ መስራት አለበት ማለት ነው። ሰው መንኩሶ ካልተጋደለበት ያስገድላል ማለት ነው። ጦርነት የወጣ ሰው መተኛት የለበትም። ያው ውጊያውን መጋደል አለበት ማለት ነው። ስለዚህ ለውጊያ ነውና ለበለጠ ውጊያ ነውና እኒህ አባት የተጠሩት ያኔ ሲያለቅሱ አደሩ ወይም አደረ ነው የሚለው አባ ማን አቡነ ገሪማን ወይም ደግሞ በመጀመሪያ ስማቸው ይስሐቅ ማለት ነው። እና ምንድነው ከዚያ በኋላ አቤቱ ይህ ከሆነስ መንገድህ ምራኝ። እንግዲህ ልባቸውን ከመለሱ በኋላ ፈቃድህ ከሆነማ አቤቱ እንግዲያውስ መንገድህን ምራኝ ባክህን ብለው ጸሎት ሲጸልዩ አደሩ ማለት ነው። ዕለቱን ይህን ሲጸልዩ መልአከ እግዚአብሔር መጣ ነው የሚለው። መልአከ እግዚአብሔር እንግዲህ ተመልከቱ፣ ከሮም እስከዚህ ድረስ በ3 ሰዓት አደረሳቸው ታቅፎ ነው የሚላቸው አባ እንትን ይስሐቅን ወይም ደግሞ አባ ገሪማን ማለት ነው። እና ዕለቱን አክሱም አድሮ ከቆይታ በኋላ ያው አባ ጴንጤሌዎን አመነኮሱት ነው የሚለው። ማንን? አባ ገሪማን ንግስናውን ትቶ የወርቅ ልብሱን አውርዶ የወርቅ አክሊሉን አስቀምጦ ወደዚህ ወደ ቅድስቱ ሀገር ወደ ኢትዮጵያ መጣ ማለት ነው። ስለዚህ አባ ጴንጤሌዎን ይህንን አድርገው ካመነኩስ በኋላ እንግዲህ እሱም የምነና ስራውን ሊቀጥል ነው ማለት ነው። ከእሳቸው ጋራ አብረው 4 ዓመት ኖረዋል ማለት ነው። በምንኩስናው አገልግሎት በገዳሙ ወይም በአክሱም 4 ዓመት ኖረዋል። እንደገናም ደግሞ አምስቱን ዓመታት ደግሞ ስምንት ሆነው ቆይተዋል ነው የሚለው። በጾም በጸሎት ሲጋደሉ ከነሱ ጋር አብረው ሲጋደሉ ገድሉን ሲፈጽሙ ስምንት ሆነውም እንግዲህ ኖረዋል። እንግዲህ ሁሉ ቅድም በመግቢያችን እንደተናገር ነው እያንዳንዳቸው ገዳማት ቅድም እንደዘረዘር ነው ኋላ ነው እንግዲህ ወደየቦታቸው ወደየባታቸው ወደው ገዳማቸውን ማልማት የጀመሩ ማለት ነው። መጀመሪያ ግን አብረው ነበሩ፣ አብረው እንደነበሩ ነው እዚህ ላይ የሚያመለክተን ማለት ነው።
ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና።
እሺ፣ እንግዲህ አባታችን አባ ገሪማ ቀጥታ ከአክሱም ወጥተው ወዴት ነው የሄዱ? ወደ አድዋ አካባቢ ወደ መደራ ማለት ነው፣ ገዳሙን ሊያለሙ ማለት ነው። እና እዚያ ሲሄዱ ቦታው ተጎሳቁሎ ነበር ያገኙት። እሳቸው ግን ባድማውን አቅንተው ዱሩን የጠፋውን አልምተው ነው እንግዲህ ገዳሙን መደራን፣ መደራ ማለት አድዋ አካባቢ የሚገኝ ነው። የአባ ገሪማ ገዳማቸው የአቡነ አረጋዊ ደብረ ዳሞ እንደሆነ ሁሉ የአባ ገሪማ ገዳማቸው ማን ይባላል? መደራ ይባላል ማለት ነው። ወደ መደራ ሄደው ነው ድውያንን በመፈወስ አጋንንትን በማውጣት እንግዲህ ጌታችን መድኃኒታችን ክርስቶስ በወንጌሉ ስልጣኑን ሰጣቸው ነው የሚለው። አሁን ስልጣኑን ሰጣቸው ከሚያወጡ አጋንንትን እንዲያወጡ፣ ርኩሳን መናፍስት እንዲያወጡ፣ ለምጻምን እንዲያነጹ፣ እውራንን እንዲያበሩ፣ ድውያንን እንዲፈውሱ ስልጣንን ሰጣቸው ነው። እንግዲህ ኃጢአትን ሁሉ ይቅር እንዲሉ ይህ ስልጣን ከሐዋርያት ነውና የመጣው። ይህንን እያደረጉ ነው የኖሩ። እንግዲህ አባታችን እዚያ ሄደው መደራ ሄደው ዝም ብለው ቁጭ አላሉ። ብዙ ነገሮችን አድርገዋል። ድውያንን ፈውሰዋል። አጋንንትን አውጥተዋል። የክርስትና ሃይማኖትን ደግሞ አስፋፍተዋል ማለት ነው። በምድረ መደራ ማለት ነው። እዚህ ያለው ዛሬ ላለው ለዚህ ክርስትና እምነት ትልቁን እነኚህ ተስዓቱ ቅዱሳን የሚባሉት ዋናውን አስተዋጽኦ የተጫወቱት እነሱ ናቸው። በሙሉ በጣም ንቁዎች ነበሩ ነው የሚለው። መጽሐፍ ቅዱስን በማሰራጨት ለሕዝቡ እና በማስተማር ንቁዎች ነበሩ ነው። እንግዲህ የተለያዩ መጻሕፍትን ስናነብ በጣም ንቁዎች፣ active፣ በጣም ንቁዎች ነበሩ ነው የሚለው። መጻሕፍትን መጽሐፍ ቅዱስን translate በማድረግ እንደገና በመተርጎም ከግሪክ ወደ ግዕዝ በመተርጎም፣ እንግዲህ ማነጻጸሪያችን ግሪኩና ዕብራይስጡ ስለሆነ ከዚያ ወደዚህ ነው እንግዲህ እየተረጎሙ ይህን ሁሉ ያደረጉ። እና አባታችን አባ ገሪማ እንደ ሌሎች ሰዎች ሁሉ፣ እንደ ሌሎች መምህራን፣ እንደ ሌሎች ሐዋርያት ሁሉ ደቀ መዛሙርትን አሰባስበው አስተምረዋል። ብዙ ደቀ መዛሙርትን እንግዲህ ባይገለጹም በብዛት ተዘርዝረው መቼም መጽሐፍ የተማረና ገዳም የመሰረተ መቼም ብቻውን አይኖርምና ደቀ መዛሙርትን ሰብስበው አስተምረዋል። ለመምህራን አፍርተዋል ማለት ነው። ከዚያም ላይ እንግዲህ የአባ ገሪማ ወንጌል የሚባል አለ። አባ ገሪማ አራቱ ወንጌልን ከግሪክ ወደ ግዕዝ ተርጉመው ጽፈዋል ማለት ነው። እና ይህ የወርቅ መጽሐፍ ነው የሚባለው። ያው ይህኛው እንዲያውም አዲስ አበባ ዩኒቨርሲቲ እንዲያውም reconstruction ማነጻጸሪያ ይባላል። ለ originality ማለት የትኛው ትክክለኛ ግዕዝ ያልተሳሳተው original ፍለጋ ማለት original የነበረው ትክክለኛው የጥንቱ ያልተበረዘው ኦሚት ያልተደረገው ያልተዘለለው ለማነጻጸሪያነት ይህ የአባ ገሪማ ወንጌል ያገለግላል ማለት ነው። አባ ገሪማ የጻፉት ወንጌል በአራተኛው መቶ ክፍለ ዘመን ነው የሚለው፣ ግን ያው የሚያመለክተው የመጡበት ዘመን ግን በአምስተኛው መቶ ክፍለ ዘመን ነው። ለምን በ480 ዓመተ ምሕረት አካባቢ ከመጡ አምስተኛው መቶ ክፍለ ዘመን መሆኑ ማለት ነው። እና ስለዚህ እና አባታችን አባ ገሪማ ደግሞ የሚገርመው መጽሐፉን የጻፉት በአንድ ቀን መሆኑ ነው። እንግዲህ ተአምር ያለ ነው። እግዚአብሔር እንግዲህ ጌታችን ምን ያለ በወንጌል? ፍጹማነ ኩኑ ከመ አቡክሙ ሰማያዊ ፍጹም ውእቱ፣ ሰማያዊ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ብሏል። አዎ፣ ሰማያዊ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። እንግዲህ ቅዱሳን ሲበቁ በደመና ይጫናሉ። እዚህ ሁነው ሩቅ ያለውን ነገር ይመለከታሉ። ከኛ የተሰወረውን እነርሱ ያዩታል ማለት ነው። ስለዚህ እኒህ የጻፉት በአንድ ቀን መሆኑ ነው የሚገርመው ደግሞ። እና በዚህን ጊዜ መጽሐፉን እየጻፉ ሳለ ፀሐይ ልትገባ ስትል ልክ ኢያሱ ምዕራፍ 10 ላይ፣ መጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ላይ እንደምናገኘው ፀሐይን ልትጠልቅ ስትል ጠላቶቹን ሲዋጋ እና አሞሬውንን ፀሐይን በገባዖን ተመለሽ ብሎ እንዳቆማት እንዳትሄድ ማለት ነው እስከሚፈጽም ድረስ። እንደገና ጨረቃን ደግሞ በኤሎም ሸለቆ ደግሞ ጨረቃን እንዳቆማት ማለት ነው። እና እሳቸውም ያው ይህ መጽሐፍ ቅዱሳዊ ነው። እንግዲህ መጽሐፍ ቅዱስን ያው እንትናችን ቢለያይም በዓለም ላይ ክርስቲያን ነኝ ለሚለው በሙሉ ዓለም አቀፋዊ ነው። ኦርቶዶክስ የምንበለው ኦርቶዶክስም እንኳ የተለያየ ቢኖርም አንድ ባህሪና ሁለት ባህሪ የሚልም፣ በዚያ ላይ ደግሞ ካቶሊክ አለ፣ ሌላው ሌላው ሌላውም አለ። እና መጽሐፍ ቅዱሱ ነው፣ መጽሐፍ ቅዱሱ ጋር የተያያዘ ነው። የእኛ ገድል የእኛ ቤተክርስቲያን የምታስቀምጠው ከመጽሐፉ የወጣ የለም። አባቶቻችንም የሰሩት ጌታችን መድኃኒታችን የሰራውን የእርሱን ፈለግ ተከትለው ስለሆነ ተማሃሩ ዑቁ አእምሩ እምኔየ፣ ከኔ ተማሩ እንዳለ ጌታችን ተከትለው ያስተማሩ፣ ተከትለው የተረጎሙ የጌታችንን ማለት ነው። ስለዚህ በገባኦን ኢያሱ በገባኦን ፀሐይን በኤሎም ሸለቆ ደግሞ ጨረቃን እንዳቆመ ሁሉ እሳቸውም ወንጌሉን ጽፌ ሳልጨርስ ፀሐይ እንዳትገቢ ብለው አቁመዋታል ማለት ነው። አቁመው ወንጌሉን ጽፈው ጨርሰዋል ማለት ነው። ይህ በኃይለ እግዚአብሔር ነው። አራቱ ወንጌል ያውም ደግሞ እንደ ዛሬው በኮምፒውተር እንኳ በኮምፒውተር ራሱ ዛሬ አንድ ሰው ጽፎ መጨረስ አይችልም። ዛሬ አራቱን ወንጌል በጣም ፍጥነት ነው የሚባለው። እንኳንስ በብዕር አዎ ቀለም እየተጠቀሰ እየተወጣ ከዚያ በብራና ላይ ለመጨረስ ቀርቶ በዛሬው በዘመናዊ እንኳን ማይታሰብ ነው። ይህ ምንድን ነው? ጸጋ እግዚአብሔር ስላደረባቸው ማለት ነው። ጸጋ እግዚአብሔር ሰው ጸጋ እግዚአብሔር ሲያድርበት ሁሉ ነገር ይቻለዋል ማለት ነው። ሌላው አባታችን አባ ገሪማ ምንድነው በጊዜው ቅዳሴ ይቀድሱ ተብለው ሲጠየቁ እና ከተማሪዎቻቸው ጋር ማን ወይም ከጓደኞቻቸው ጋር አብረው ሳሉ እንደበሉ ሆነው ነበር። እሳቸው ቋጥረው ምግባቸውን ያዙ ነው የሚለው እዚህ ከመጽሐፋቸው ላይ። እና በልተዋል ብለው ቅዳሴ ከቀደሱ በኋላ ከሰሷቸው። ወደ ማን? ወደ አባ ጴንጤሌዎን፣ ወደ አበምኔቱ፣ ወደ አባታቸው ጥሪ ወዳደረጉላቸው ክስ አቀረቡባቸው። አባ ገሪማ በልተው ቀድሰዋል ወይም ይስሐቅ በሚለው ማለት ነው። እስካሁን ድረስ ያው አባ ገሪማ ብሎ ወደ ኋላ ነበር መምጣት ያለበት። ያው መቼም ስማቸው ስለሆነ ነው። ግን ገሪማ የተባለበት ወደ ኋላ ቆይቶ ነው። ይስሐቅን ማለት ነው። እና በልተው ቀድሰዋል ተብለው ክስ ቀረበባቸው ነው የሚለው። እንዲሁም በቅኔ ቤት ላይ ብዙ ታሪኮች አሉ። እንዲያው ከመጻሕፍቱም ራሱ ጭማሬ ወይም ደግሞ ልክ legend የሚባሉት አፈ ታሪክ የሚባሉት ተጨምረው የሚኖሩ ናቸው መሰለኝ። ቋጥረው ያዙ ነው የሚሉ በዚህኛው መጽሐፉ። ግን በእሳቸው ግን በቅኔ ቤት ግን የድሮ አባቶቻችን ምግብ አንድ ላይ በልተው እንደ ዛሬው በራስ በራስም ሳይሆን የፍቅር ማዕድ ነውና በአንድ ላይ ሲበሉ ዘወር እያሉ ነው ሁሉም የሚያነሱ። ለምን የራበው ቢኖር እንደ ልቡ እንዲያነሳ፣ በጣም እገሌ በጣም አፈሰው በጣም እንደዚህ ያደረገ እንዳይባል ዘወር ብለው ሁሉም ይበሉ ነበር። ግን እሳቸው አዎ እያነሱ ባኩፋዳቸው ያስቀምጡ ነበር፣ አልበሉም። አዎ ለምን ቅዳሴ እንደሚታጎል ክርስትና እንደሚታጎል በመንፈስ ቅዱስ ተገልጾላቸው እና በተቀደሱ በኋላ እነሱም እንደኛ በልተዋል ብሎ ክስ አቀረቡ። አባ ጴንጤሌዎን ጠሯቸው። እስቲ ና ብለው በሉ እናንተም ዞር በሉ። አባ ጴንጤሌዎን አንዴ ያሉትን ሰዎች ይራቁ እና የምጠይቅ ነገር አለ ሲሏቸው አባ ገሪማ ግን ምን አደረጉ? ምን ሰዎች ብቻ ድንጋዮችም እጽዋትም ይሽሹ እንጂ አሉ። ያኔ ድንጋዮችና እጽዋት ሸሹ። ምን ሰው ብቻ ነው ድንጋዮችም እጽዋትም ይሽሹ እንጂ ብቻችንን እንሁን አሉ። ያን ጊዜ ወር ብሎ ሲያዩ ድንጋዮችም እጽዋትም የሉም። ከዚያ ይስሐቅን ምን አሉ? አባ ጴንጤሌዎን አዩና ገሪማ ገረምከኒ አሉ። በእውነት ይገርመኛል ይስሐቅ ሳይሆን ከዛሬ ጀምሮ ገሪማ ትባላለህ አሉ። ከዚያ ጀምሮ ገሪማ የሚል ስም ወጣላቸው ማለት ነው። ምን ማለት ነው? ግዕዝ ነው እንግዲህ ግዕዙ ገረመ ብሎ ገረመ ተፈራ አስፈራ ነው የሚሉ በግዕዙ፣ ነገር ግን በምስክር ነው። ይህ በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራይ ድንቅ ነው በሉት። ግሩም ማለት ድንቅ ማለት ነው። ገሪማ ማለት ዘመድ ውስጠ ዘር ይባላል። ዘመድ ውስጠ ዘር፣ ዘር ውስጠ ዘ ይባላል። ገሪማ ማለት ዘር ውስጠ ዘ ይባላል። ገሪማ የሚደንቅ ማለት ነው። ግርማ ግሩም የሚለው ማለት ከዚህ ዘር የተገኘ ማለት ነው። እና ያን ጊዜ ድንጋዮች ሁሉ ሸሹ ነው የሚለው። እንግዲህ በወንጌል ላይ ይህ አለ። አዎ በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ እንግዲህ ጋኔሉን ጌታችን ወደ ጌታችን ማለት ወደ ሐዋርያት ሲወስዱት ጋኔሉን እንዲያወጣላቸው ጋኔል የታመመባቸው ሰዎች ወይም ጋኔል የታመመበት ሰው ሐዋርያት ማውጣት አልቻሉም። ያን ጊዜ ገና ኃይል አልተሰጣቸውም ነበርና እና ሐዋርያት ምንድን ነው ያሉት? ጌታችን እፎ ንሕነ ስሕነ አውጽኦቶ፣ ለምንድን ነው ግን ይህን ጋኔል ማውጣት የተሳነን ብለው ጠየቁት። እርሱም ጌታችን ምን አላቸው? በእንተ ሕጸጸ ሃይማኖትክሙ፣ ስለ ሃይማኖታችሁ ማነስ ነው እንጂ። ለእመ ብክሙ መጠነ ህጠተ ሰናቤ ሃይማኖት፣ ለእመ ብክሙ ሃይማኖት ህጠተ ሰናቤ ወትብልዎ ለዝ ደብር ፍልስ ወይፈልስ ወአልቦ ዘይሳነክሙ። ይህንን ተራራ ተነስተህ ሂድ ብትሉት ወደዚያ ወደ ገደሉ ምላ ብትሉት ይሆንላችኋል። ወአልቦ ዘይሳነክሙ የሚሳናችሁ የለም። እንደ ሉቃ እንደገና ደግሞ በሉቃስ ወንጌል አሁን ምዕራፍ 17 ቁጥር 6 ላይ ወስከን ሃይማኖተን ያሉት፣ ሃይማኖት ጨምረን፣ እምነት አሳድግልን አሉት። አው ማለት የወጣኒነት ወደ ማዕከላዊነት፣ የማዕከላዊነት ወደ ፍጹምነት ይቀየራልና ማለት ነው። አሳድግልን ሲሉት ለእመ ብክሙ ለእመ ሃይማኖት መጠነ ህጠጠ ሰናጴ ለእመ ትብልዋ ለሰግላ ተመልሂ እምስርውኪ አዎ ወተተከሊ ውስተ ባሕር ትጤዘዝ ለክሙ፣ ይህንን ይችን ሾላ ተነቅለሽ ወደ ባህር ግቢ ብትሏት፣ በባህር ተተከይ ብትሏት ይሆንላችኋል፣ የሚሳናችሁ የለም ብሏልና እሳቸውም ይህን ያደረጉ ምን ሰዎችን ያሽሽልኝና ማናገራል። እንግዲህ አባቶች የሰውን ኃጢአት በሰው ፊት አያዋርዱም ማለት ነው። እንደዚህ ብሎ አይናገሩም። እዚህ ላይ የሚያስተምረን ምንድን ነው? ከባቲ አበሳ መሆን ያስፈልጋል ማለት ነው። ይህ መምህርነት ሳይሆን የገሌ እንዲህ አድርጓል ብሎ አንድ ሰው በሰው ፊት የሚያዋርድ ከሆነ እያስተማረው ሳይሆን እንደገና የበለጠ ኃጢአት እንዲያሰራው ነው ማለት ነው። እዚህ ላይ የሚያስተምረን ነገር ምንድን ነው? የበለጠ ኃጢአት አንድን ሰው እናሰራዋለን። የበለጠ የገሃነም ልጆች ለምታደርጓቸው ወዮላችሁ ይላል ጌታችንም በወንጌል። አዎ የበለጠ የገሃነም ልጆች እኒህ አባት ሰዎችን እንዲሸሹ አድርግልኝ፣ ምጠይቅ ጥያቄ አለን ያሉት። እና አንዳንድ ሰዎች በችኮላ አንተ ይህን ትሰራለህ ብለው ሲያስደነግጡት ያ ሰው የበለጠ እንደገና እንዴት እንዲህ ይሉኛል ብሎ የበለጠ ቂም ይዞ እንደገና ደግሞ ከቤተ ክርስቲያን ሸሽቶ እንዲሁም ሃይማኖቱን እስከ መካድ፣ ሃይማኖቱን ክዶ ሌላ ሃይማኖት ገብቶ እንደገና አውጋዥ እስከ መሆን፣ እናቱን ያሳደገችውን የወለደችውን ቤተክርስቲያን አውጋዥ ወደ መሆን ይሄዳል ማለት ነው። እና ሰዎችን መልካም አርአያ ሆናችሁ አስተምሯቸው የሰማይ አባታችሁን እንዲያመሰግኑ ያለ ለዚህ ነው። ስለዚህ አባታችን ያደረጉት ይህ ነው። መጨረሻው ላይ ሰላም ለአባ ገሪማ ለአርዮ አዚዝ ኃይሉ ዛስተራከበ ዘራ ዋስተላጸቀ ምስለ ፍሬ ሰብሉ ዝንቱ ጻድቅ እምኀበ ይሄሉ እምገጸ በዩ ወእምድምፀ ግሩም ቃሉ አይባን ተግሱ ወፀው ሰሰሉ ይላል። ይህ የተገኘው አርኬ ነው ማለት ነው። የት ላይ ነው? በሰኔ 17 ላይ እና መጨረሻቸው የአባ ገሪማ መነጠቅ ነው። መጨረሻቸው ላይ ልክ ነብዩ ኤልያስ እንዳረገው፣ ሄኖክ እንዳረገው፣ እንደዚሁ ሐዋርያው ዮሐንስ ወልደ ነጎድጓድ እንዳረገው እና ምንድነው መጨረሻ ሕይወታቸው ምንድነው ያደረጉት? አልሞቱም። እንግዲህ አልሞቱም ማለት ነው። ያልሞቱ ብዙዎች አሉ። እንግዲህ መጽሐፍ ቅዱስ ውስጥ ለምሳሌ እንዲሁ በአዲስ ኪዳን እንኳ ሄኖክና ኤልያስ በብሉይ ኪዳን ቢሆኑም እንዲሁ መነሻችን እነሱ ቢሆኑ በአዲስ ኪዳን እንኳ ራሱ ጌታችን መድኃኒታችን ክርስቶስ እንግዲህ ከትንሣኤ በኋላ ቅዱስ ጴጥሮስ ሐዋርያው ዮሐንስ ወልደ ነጎድጓድን ወሪዮ ኪያሁ እርሱንም አይቶ ማንን? ቅዱስ ዮሐንስን ዮሐንስ ወልደ ነጎድጓድን አይቶ ወይቤሎ ለእግዚእ ኢየሱስ እግዚኦ እፎኬ ዝንቱ፣ ይህ እንዴት ነው? ምንድን ነው የሚሆነው አለው። ስለ ዮሐንስ ማለት ቅዱስ ጴጥሮስ። ጌታችንም ምን አለው? እመሰ ፈቀድኩ የሀሉ እስከ ሶበ እመጽእ ሚ ላዕሌከ፣ እስክመጣ ድረስ ቢኖር ምን ገደደህ አንተን ይህ የምትጠይቀኝ ያለው። ስለዚህ እነርሱ ግን ምንድን ነው ያሉ? ወተሰምዐ ዝንቱ፣ ይህ ነገር በሐዋርያት ዘንድ ተሰማ። ሐዋርያት ዮሐንስን አይሞትም አሉ። ግን ጌታችን ያለ አይሞትም ሳይሆን እስክመጣ ድረስ ነው አለ። ስለዚህ እስኪመጣ ድረስ ሐዋርያ ወልደ ነጎድጓድ ወይም ወንጌሉን የጻፈው መልእክቱን የጻፈው ሐዋርያ ወልደ ነጎድጓድ ዮሐንስ እንዳልሞተው ሁሉ አባ ገሪማም በሰኔ 17 ቀን ተነጥቀዋል፣ ወደ ብሔረ ሕያዋን አድርገዋል ማለት ነው።
አድማጭ ተመልካቾቻችን፣ እንግዲህ በዚህ ሳምንት ባለን የክብረ ቅዱሳን ልዩ መርሃ ግብራችን በየዓመቱ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር ሰኔ 17 ቀን የሚከበረውን ከተስዓቱ ቅዱሳን አባቶች መካከል አንዱና ዋናው ስለሆኑት ስለ አባ ገሪማ ወይም አቡነ ገሪማ ሕይወት ታሪክ፣ አስተምህሮ፣ ሃይማኖታዊ ስራዎችና መንፈሳዊ ተጋድሎ ሰፋ ባለመልኩ ትንታኔውን ሲሰጡን ከኛ ጋር ለቆዩት ለመምህራችን ለመምህር ግሩም ሽባባው እግዚአብሔር አምላክን ቃለ ሕይወት ያሰማልን እንላለን። በድጋሚ የአገልግሎት ዘመናቸውን ይባርክልን። እግዚአብሔር አምላክ እንደዚህ አይነት መምህራንና የቤተ ክርስቲያን አባቶችን አያሳጣን። የጻድቁ አባት የአባ ገሪማ ረድኤት በረከታቸው ከሁላችን ጋር ይሁን።
እንግዲህ በየዓመቱ ሰኔ 17 ከሚከበሩ በዓላት መካከል አንዱና ዋነኛው የአቡነ ገሪማ ነው። ጽላተ ኪዳናቸው ባለበት ቦታ ሁሉ በዓላቸው በድምቀት ተከብሮ ይውላል። እኛም ደግሞ ስለ ጻድቁ አባት አባ ገሪማ ሕይወት ታሪክ አስተምህሮና ሰኔ 17 ቀን የሚከበርበትን ዓመታዊ በዓላቸውን ነው ለዛሬ የክብረ ቅዱሳን መርሃ ግብራችን ልዩ መርሃ ግብር አድርገን ያቀረብንላችሁ። አድማጭ ተመልካቾቻችን፣ ለዛሬ የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስላል። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ቸር ይግጠመን። የጻድቁ አባት የአቡነ ገሪማ ረድኤት በረከታቸው ከሁላችን ጋር ይሁን። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የጻድቁ አባት ረድኤት በረከታቸው ከሁላችን ጋር ይሁን። ይቆየን።